ሶበሶ ተሰራ እባላለሁ። እዚሁ ሰፈር ተወልጄ ያደግኩት የቀበሌ 13 ሸንበጣ አካባቢ ተወልጄ ያደግኩት ዲፖ አሁን የምታየው እጅግ በጣም ደስተኛ ነን። አካባቢው ጋር ያለው ህብረተሰብ በዚህ ፕሮጀክት መጀመር ምክንያት በጣም ደስተኛ ነው። ብዙ ለፍተንበታል፣ ብዙ ሞክረናል። በግለሰቦች እጅ እንዳይገባ በጣም ብዙ ስንጮህ ነበረ። ዛሬ እዚህ ደረጃ ደርሶ በማየታችን በጣም እድለኞች ነን። ከተማ አገልግሎቱ የደንበርና የወሰን ያሉትን ችግሮች ቶሎ ፈቶለት ኮንትራክተሩ ቶሎ የሚጨርስበትን መንገድ ቢፈለግ፣ ማህበረሰቡም ደግሞ አለኝ የሚለውን ነገር ቶሎ ቅሬታውን በጊዜ አቅርቦ በጊዜ ቢፈታለትና ያለውን ነገር ቶሎ ጨርሰው ኮንትራክተሩ ለህብረተሰቡ የሚያስረክብበት ቀን በአፋጣኝ ቢሆን በጣም ደስተኞች ነን።
ገበያ በላይ እባላለሁ። የባህር ዳር ከተማ ልማት ኮንስትራክሽንና መምሪያ ምክትል ስራ አስኪያጅ ነኝ። በጣም የረጅም ዓመት የህብረተሰብ ጥያቄ የነበረበት ነው። ይህንን የህብረተሰብ ጥያቄ ደግሞ በዚህ ዓመት በእቅድ ይዘን ለመፍታት ጥረት አድርገናል። በዚህም እንግዲህ በጣም ሰፊ area የሚሸፍን ነው። ወደ 4.7 ሄክታር ነው cover የሚያደርገው። ይሄ የተለያዩ መዝናኛዎችን የያዘ ነው። ከመዝናኛ በተጨማሪ የህፃናት መጫወቻ፣ የእግር ኳስ ሜዳዎች፣ የቮሊቦል ሜዳዎች፣ table tennis ሜዳዎች እንደዚህ በተቀናጀ መልኩ integrate አድርጎ የያዘ ነው።
ሊቀ ጉባኤ ዘላለም ደስታ፣ ቀበሌ 13 ዲፖ አካባቢ ነው የምኖረው። ይህ ጥሩ እቅድ ነው፣ ጥሩ ሀሳብ ነው፣ ደስ የሚያሰኝ ሀሳብ ነው። የህዝብ ህብረተሰቡንም ቢሆን የሚያስደስት ሂደት ነው። የአካባቢ ጉዳይ ነው፣ የጋራ ጉዳይ ነው። ይህንን በተመለከተ እያንዳንዱ እንደየአቅሙ እንደየሁኔታው የትብብር ሁኔታ ሊኖር ይገባል ብዬ አስባለሁ።
መጋቤ ምስጢር ሙሉቀን ቁምላቸው እባላለሁ። ነዋሪነቴ እዚህ ቀበሌ 13 ነው የምኖረው። ይሄ በጣም ደስ የሚል እንትን ነው። እንግዲህ ባህር ዳር ላይ ተቀምጦ በዚህ ሙቀት መቃጠል ከባድ ነገር ነው እና ይሄ ክፍት መሆኑ አንደኛ እዚህ መዝናኛው ግለሰቦች ሳይዙት በመንግስት ደረጃ ሆኖ ወጣቶቹ እዚህ እየመጡ ንባብ እንዲያነቡ፣ ንባባቸውን ትምህርት ቆይተው ለጥናት ለምን እዚህ ቢሆን ይሄ የጣና ነፋስ ይመጣል፣ ሙቀቱ ይቀንሳል እና ይሄ እንደዚህ ከሆነ በጣም ደስ የሚል ነገር ነውና ቢቀጥል ጥሩ ነው። እንደዚህ አድርጎ ይሄ ቢፋጠን፣ ከተማ አስተዳደሩም ይሄን ቢያፋጠንልንና እንደ ወጣቶቹ ህጻናቱ ሌላ ውስጥ ጫት ቤት ምናምን ከሚውሉ እዚህ መጥተው ሲያነቡ ቢውሉ ይሄ green area ው ያምራል። ወደፊት እንደዚህ ከተሰራ ደስ ይላል። ማህበረሰቡ ያየውን ሁሉ ሊደረግ የሚገባውን ሁሉ አስተያየት መስጠት፣ ለከተማ አስተዳደር ድጋፍ መስጠት፣ ተቋራጩም ቶሎ በጥራት ሰርቶ ለህብረተሰቡ እንዲያስረክብ ማህበረሰቡም እንደ ባለቤት ሆኖ ማገልገል መቻል አለበት ብዬ አምናለሁ።
ስለዚህ እነዚህን በቀጣይ በተቻለ ደረጃውን በጠበቀ መልኩ ይህን greenery ስራ በአጭር ጊዜ የአንድ ዓመት ተኩል ፕሮጀክት ነው። በሁለት phase ነው እንሰራዋለን ብለን የወሰድነው። የመጀመሪያው phase የመሬት ስራውን መስራት ነው። ቀጣይ ያሉ ስራዎችን ደግሞ በሁለተኛ ዙር እንሰራቸዋለን ብለን ያቀድነው። ስለዚህ ይሄ በጣም ትልቅ ፕሮጀክት ነው ለከተማችን። እንደምታየው የ right of way ችግር በጣም ሰፊ ችግር የነበረበት ነው ከዚህ ከኢትዮጵያ ናፍጣ አቅራቢዎች ድርጅት ጋር ተያይዞ። ስለዚህ ትላንትናም ከእነሱ ጋር deal በማድረግ right of way ችግሩን ለመፍታት ጥረት አድርገናል። ወደ ላይ በኩል ደግሞ አሁንም የግለሰቦች ወደ ጋራጆች አካባቢና parking እና የግለሰቦች የተያዙ area ዎች አሉ። እሱንም በአጭር ቀን አጽድተን እናስረክባቸዋለን። በአጭር ቀን አጽድተን ካስረከብናቸው ደግሞ በተቀመጠለት የጊዜ ገደብ መሰረት ፕሮጀክቱ የሚጠናቀቅበት እድል ይኖራል ማለት ነው። ማህበረሰቡ ይህን ፕሮጀክት በተቀመጠለት የጊዜ ገደብ እንዲጠናቀቅ ብቻ ሳይሆን በጥራትም እንዲሰራ የበኩሉን አስተዋጽኦ ማበርከት መቻል አለበት። ኮንትራክተሩን ለስራ ምቹ ማድረግ አለበት። ከሶስተኛ ወገን በአጭር ጊዜ አጽድቶ ማስረከብ መቻል አለበት ከመንግስት ጋር ሆኖ። እሱ ብቻ ሳይሆን ስራውን በየጊዜው እየተከታተሉ የሚጎለውን ክፍተት መሙላት መቻል አለበት የሚል እምነት አለ። ከዛ ባሻገር በኮንትራክተሩም ደረጃም ደግሞ አሁን በጣም ሰፊ የሆነ area ውን ከሶስተኛ ወገን ነፃ አድርገን አስረክበናል። ራሱን የተቻለ የተቀመጠለት schedule አለ። በ schedule ኡ መሰረት በጥራት ሰርቶ የማስረከብ ስራ መስራት አለበት። ይህንንም መስሪያ ቤቱ በተገቢው site መሀንዲሶችን መድቦ የቁጥጥርና የክትትል ስርዓቱን ይሰራል ማለት ነው።
ብዙአየሁ ባዬ እባላለሁ። የቢሰጥ አስማማው ጠቅላላ ስራ ተቋራጭ የፕሮጀክት መሀንዲስ ነኝ። ድርጅታችን በክልሉ ባሉ በተለያዩ ዩኒቨርሲቲ እንትኖችን የተለያዩ ግንባታ ፕሮጀክቶችን በሰዓቱ በጥራት ሰርተን ያስረከብ መሆኑ የሚታወቅ ነው። አሁንም አሁን የተሰጠን የዚህ የዲፖ ስራ almost ወደ 4.71 ሄክታር ነው ያለው ስፋቱ። በ1 ዓመት ከ4 ወር ነው የሚጠናቀቀው። እኛም የተሰጠንን ፕሮጀክት በተሰጠን ጊዜ ሰርተን ለማጠናቀቅ በሙሉ ኃላፊነት ነው ቆርጠን የገባን። አሰሪ ተቋሞች ነፃ ያላደረጉት ቦታዎች አሉ። ሶስተኛ ወገን ነፃ ያላደረጉ ቦታዎች አሉ። ምንም እንኳን almost ከ70 80% ቦታ በላይ ያሉት ነፃ ቢሆንም እነዛ የተሰጠንን ቦታዎች በሙሉ ኃይላችን ወደ ስራ ገብተን ቀሪዎችን ደግሞ እየጠየቅን ወደ ስራ የምንጀምርበት ይሆናል።